የእናታችሁን ሸክም ተሸከሙላቸው፣ የሀገራችሁን ሸክም መሸከም ትችላላችሁ። እናቴ ሀገሬ ኢትዮጵያን ትመስላለች። በማኅበራዊ ሚዲያ እንባ ያስነባ ስለ ወጣት ኤፍሬም በለጠ ያልተሰሙ አስደናቂ እውነታዎችን ከታማኝ ምንጮች በአማረ መልኩ ከሽነን ተጋበዙልናልን። በጥያቄ እንጀምር። የእናት ውለታ ክፍያዋ ስንት ነው? አብራችሁን ቆዩ። የተከበሩት የአላህ ነቢይ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ለሕዝበ ሙስሊሙ እንዲህ ሲሉ አስተምሯል። ጀነት የእናት እግር ስር ናት። እናታችሁን ተንከባከቡ፣ ደስታ ስጧቸው ሲሉ የእናት ክብርን ከፍ አድርጎ አስታውሷል። እናቱን እያከበረ በእጥፍ ተከበረ። ሐምሌ 9 ቅዳሜ አዲስ አበባ ዩኒቨርሲቲ 6 ኪሎ እደጅ ብዙዎችን ያስነባ ክስተት አስተናግዳለች። ሚሊዮኖችን ያስደነቀ ተግባር ፈጽሞ ጀግና ተብሏል። ብዙ በረከቶችንም አዝንቦለታል። እንጨት ተሸክማ ለዲግሪ ያበቃችውን እናቱን በአደባባይ ሳያፍርባት የክብር ዲግሪውን ለእናቱ አበርክቶ የእሷን ሸክም፣ የጀርባ ቁስሏን፣ ሕመሟን መታሰቢያ ለማድረግ ሰዎች በተሰበሰቡበት እንጨት ተሸክሞ ሀገርና እናቱን አጣምሮ ምስሉን በሚሊዮኖች ልብና አእምሮ ውስጥ አኖረ። ክብር ለሚገባት እናቱ በአቅሙ የሚመጥናት ክብር ሰጥቷል። ክስተቱ አዲስ የሕይወት ምዕራፍ ከፍቶለታል። ወጣት ኤፍሬም በለጠ ማን ነው? እናቱ ወይዘሮ ተዋበች ኮሻ ይባላሉ። አባቱ አቶ በለጠ ይባላል። አጠቃላይ ስድስት ልጆች ሲኖሯቸው ኤፍሬም ለቤተሰቡ የመጀመሪያ ልጅ ነው። ወጣቱ ሕይወትን ለማሸነፍ በንዳድ ፈተናዎች ተፈትኗል። ከልጅነት ዕድሜው አንስቶ ሥራ ሳይንቅ ሊስትሮ ጠርጓል፣ ሸንኮራ ሸጧል፣ የቀን ሥራ ሰርቷል፣ እንጨት ለቅሞ ከእናቱ ጋር ሸጧል። ራባችንን ለማስታገስ ስንል ከእህቶቼ ጋር ከፒያሳ አትክልት ተራ በእግር እየተጓዝን ከቆሻሻ ገንዳ ትርፍራፊ ምግብ ሰብስበን በልተናል ሲል ያለፈበትን ከባድ ፈተና ተናግሯል። ብዙ ቀን አንብቻለሁ፣ አዝኛለሁ። ዛሬ ሁሉም አልፏል። እንጨት ተሸክማ ቀን ስራ ሰርታ ለልጆቿ ስትል ልብ ታማሚ ሆና ሞት ጣር ስርም ቀርባ ወንድም ለምትመኝልኝ እናቴ ደርሻለሁ። እናቴን አሳርፋታለሁ። ብዙ እናቶችንም አሳርፋለሁ። ኢትዮጵያንም አሳርፋለሁ። ይሄም በእርግጥ አደርገዋለሁ። ፈጣሪም ይረዳኛል። ከዕድሜው የቀደመ አስተዋይ፣ የበላበትን ገበታ በክብር በአደባባይ አጥቦ የእናቶችን ክብር ከፍ ያደረገው ጀግና ወጣት ኤፍሬም ንግግር ነው። ወጣቱ እናቱን ሲገልጻት እንዲህ ይላል።
አንቺ ከብዙ እናቶች መሃል የተመረጥሽ እናት ነሽ። አንቺ ኢትዮጵያን ትመስያለሽ፣ ከጉድለትሽ አስተምረሻል። አንቺ ሀገሬን ትመስያለሽ፣ ከማጣትሽ አስተምረሻል። ራብሽን በመቀነትሽ አስረሽ እያስታገስሽ እኔን ለዚህ አብቅተሻል።
ጀግና የሆነ አባት አለኝ። እናት በሀገር ስለምትመሰል ነው። እውነታው ይሄ ነው። እናት ለምድር ደስታ ተብላ የተሰጠች ውድ የፈጣሪ ስጦታ ናት። እናትን በግጥም እንዲህ ብለን ስለ ልጆቿ ገለጽናት። እናቴ ጽጌረዳ መሳይ የፊትሽ ገጽታ፣ ጮራ የመሰለው የጥርስሽ ፈገግታ፣ እንጆሪ መሳዩ ለስላሳው ከንፈርሽ፣ ሎሚን የሚያስንቀው ውብ ተረከዝሽ ዛሬ ተቀይሮ በጉስቁል ገላ፣ ብርቱካን ፊትሽ ማዲያት ቢያጠላ፣ ለውበት መጨነቅ መሽቀርቀርሽ ቀርቶ አንቺን ጥሎሽ ሄደ ለኔ ተተክቶ። በቃ የሀገራችን ብዙሃኑ እናት እውነታ ይሄ ነው። የወጣትነት ውበቷን፣ ጉልበቷን፣ መልኳን ለልጆቿ ለነገ የተሻለ ሕይወት ፍለጋ በእንጨት መሸከም፣ በጉሊቴነት፣ በልብስ አጠባ፣ በሰራተኝነት ብርድ፣ ዝናብ፣ ፀሐይ የተፈራረቀባቸው ሳይበገሩ እጃቸው ቆስሎ ደምቷል። እግራቸው ለውለታ ተሰነቃክቷል። እኛን ለማዋብ ልብሳቸው ላያቸው ላይ ተበጣጥሷል።
ከ9 ወር ውስጣዊ ሽክማ ጸጋ ጀምሮ ለዘላለሙ በልቧ የምታኖር የፍቅር ጥግ፣ የመስዋዕትነት መለኪያ ሚዛን፣ የምድር ውበት፣ ውድ ነገር እናት። ኤፍሬምና ቤተሰቦቹ በችግርና ፈተናዎች አልተበገሩም። ፍቅራቸው ያስቀናል። አባት በለጠ እንዲህ ሲል ልጃቸውን መርቋል። ምድር አንተን ተሸክማለች፣ አንተም ሀገርህን ተሸከም፣ ቤተሰብህን ወገንህን ተሸከም፣ ለስራህም ለጓደኞችህም ታማኙን ሲሉ መርቆ ኤፍሬምን በስነ ምግባር ቀርጾ እንዳሳደጉት አሳዩን። እኛም የዓመቱ ምርጥ ቤተሰብ አልናቸው። ወጣት ኤፍሬም በለጠ ከአድማስ ዩኒቨርሲቲ ኮሌጅ በ business management ተመርቆ በባንክ እንደሚሰራ ተናግሮ ከአዲስ አበባ ዩኒቨርሲቲ በ computer science በከፍተኛ ውጤት ተመርቆዋል። እቅድ ምንድን ነው ለሚለው ጥያቄ ኤፍሬም ከጓደኞቼ ጋር ላብ IT Solution የሚባል በ digital marketing ላይ የሚሰራ ተቋም አቋቁመን እየሰራን ነው። በቅርብ ጊዜ በአፍሪካ ትልቅ የሚባል የ e-commerce website ለመዘርጋት ዝግጅት ላይ ነን። በዚህ ዙሪያ ሊረዳን ሚሻ ካለ ጥሪ አቀርባለሁ። በአሁን ሰዓት የቅጥር ጥያቄዎች በብዛት መጥቶልኛል፣ ለመቀበል ፈቃደኛ አይደለሁም ሲል ከቅጥር አተሳሰብ ነፃ መሆኑን በራስ በመተማመን ገልጾ አሁንም ጀግና አስባለን። የኢንፎርሜሽን መረብ ደህንነት አስተዳደር ኢንሳ ዋና ዳይሬክተር አቶ ሹመቴ ግዛው በመስሪያ ቤታቸው ኤፍሬምና እናቱ ወይዘሮ ተዋበች ኮሻን ጋብዞ ኤፍሬምን ከመቅጠር ጀምሮ በሚሰራው ነገር ሁሉ እንደሚያግዙት እናቱንም እንደሚረዷቸው ቃል ገብቷል። የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ እናቱን በአደባባይ ላከበረው ለብዙ ወጣቶች ተምሳሌት ለሆነው ወጣት ኤፍሬም ለቤተሰቦቹ መጠለያ በቂርቆስ ክፍለ ከተማ ከተገነባው የጋራ መኖሪያ ቤት ባለ ሁለት መኝታ ከሙሉ ዕቃ ጋር አበርክቶ ለእናቱ ወይዘሮ ተዋበች በቂርቆስ ክፍለ ከተማ ምገባ ማዕከል ስራ እንዲጀምሩ እድል ሰጥቷቸዋል። እናትን እንዲህ ስታከብር ክብር ያላቸው ነገሮች ሁሉ ወደ አንተ ይመጣሉ። ኤፍሬም ለወጣቱ እንዲህ ሲል ጥሪውን አቅርቧል።
የሚተባበረኝ ወጣት ቢኖር፣ ይህንን ቪዲዮ የሚተባበረኝ ወጣት ቢኖር፣ የእናታችሁን ሸክም ተሸከሙ። የእናታችሁን ሸክም ስትሸከሙ የሀገራችሁን ሸክም ትሸከማላችሁ።
ስለ ክስተቱ ምን ትላለ? ከጋዜጠኞች የቀረበለት ጥያቄ ነው። እንዲህ ይሆናል ብዬ ፍጹም አልጠበቅኩም። ፈጣሪን አመሰግናለሁ። ከዚህ በኋላ ምኖረው የእናቴን የቤተሰቤን ደስታ ፍለጋ ነው። ክብር ለእናቶች በሙሉ ብለን በመጨረሻም ለመንግስት አካላትና ለባለ ሀብቶች ይህን መልእክት አስተላለፍን። ሰዎች ሚዲያ ላይ ተጽዕኖ ሲፈጥሩ ብቻ ሳይሆን ተመርቆ ስራ ያጣ፣ ሐሳብ ኖሮት ገንዘብ የጎደለው፣ ብቃት ኖሮት እድሉን ያላገኘ ሚሊዮን ወጣቶች አሉና መና የቀረውን የወጣት እውቀትና ጉልበት ተጠቀሙበት። ያኔ የብዙ እናቶችን እንባ ማበስ ትችላላችሁ ብለን ቅኝታችንን ስንፈጽም ለኤፍሬም ፈጣሪ መንገድህን ውብ ያድርገው፣ መልካም እድል ተመኘን። እስከ ፍጻሜው አብራችሁን ስለቆያችሁ ከልብ እናመሰግናለን። ቸር በአማን ሰንብቱልን።